በሺዎች አውዳሚ ቦምቦች በእስራኤል እጅ ገቡ። ዋሽንግተን የምታስወራው ሌላ፣ የምትተገብረው ሌላ ሆኖ ተገኝቷል። አሜሪካ ለእስራኤል በሺዎች የሚቆጠሩ ባለ 2000 ፓውንድ ክብደት ያላቸው አውዳሚ ቦምቦች ለእስራኤል ሰጥታለች። የጋዛው ድርድር ወደፊት አንድ ወደኋላ ሁለት እየተራመደ ነው። ሐማስ ተስፋ ቆርጫለሁ ብሏል። ጋዛ ላይ ያለው ተኩስ ቀጥሏል። በሳምንቱ መጨረሻ የእስራኤል ጦር በፈጸመው ጥቃት ቢያንስ 35,000 ሰዎች ሲገደሉ በርካቶች ቆስለዋል። አሁን ላይ የጋዛዋ ከተማ ሼጃያ የተኩስ ማዕከል ሆናለች። ሰላምና ጤና በያላችሁበት ይድረሳችሁ ውድ የሰሞነኛ ቤተሰቦች፣ እንዴት ከረማችሁ? ሰሞነኛ ወታደራዊ ለዛሬ የተመራረጡ መረጃዎችን ይዘን ተገኝተናል። ኔቶ በእስያ ቅርንጫፉን እያስፋፋ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፒዮንግያንግ ጉብኝት ካደረጉ ወዲህ ነገሩ ያበገናት አሜሪካ ከቻይናና ደቡብ ኮሪያ ጋር በመሆን የጦር ልምምድ በቀጠናው አቀጣጥላለች። የጦር አውሮፕላኖችና መርከቦችን ያካተተው የጦር ልምምድ ለሞስኮ የተሰጠ ምላሽ ሆኗል። ሰሜን ኮሪያ ታዲያ አሜሪካ ከደቡብ ኮሪያና ጃፓን ጋር የእስያ ኔቶን የመሰለ ወታደራዊ ጥምረት ነው ስትል ነገሩን ተቃውማለች። የሱዳን ፈጥኖ ደራሽ ኃይል በሀገሪቱ ደቡብ ምስራቃዊ ክፍል የምትገኝ ወሳኝ ከተማን መቆጣጠሩን አስታወቀ። የአልቡርሃን ጦር ግን ከተማውን አልለቀኩም ቢልም እውነታው ሽንፈትን እያስተናገደ መሆኑ ታይቷል። ሁሉንም ከጥንቅራችን ይሰማሉ። Like ና share፣ subscribe እያደረጋችሁ አብራችሁን ቆዩ። በሺዎች አውዳሚ ቦምቦች በእስራኤል እጅ ገቡ። አሜሪካ ለእስራኤል በሺዎች የሚቆጠሩ ባለ 2000 ፓውንድ ክብደት ያላቸው አውዳሚ ቦምቦች መላኳ ተገለጸ። የፕሬዝዳንት ጆ ባይደን አስተዳደር የጋዛ ጦርነት ከተጀመረ ወዲህ 1000 ባለ 2000 ፓውንድ ክብደት ያላቸው አውዳሚ ቦምቦችና በሺዎች የሚቆጠሩ ሚሳኤሎችን ጨምሮ በርካታ ተተኳሾችን ለእስራኤል መላኩን ሁለት የአሜሪካ ባለስልጣናት ተናግረዋል። እንደ ባለስልጣናቱ ከሆነ ጦርነቱ ከተጀመረ ከባለፈው ጥቅምት እስከ ቅርብ ቀናት ባለው ጊዜ ውስጥ አሜሪካ ቢያንስ 14,000 MK 84 ባለ 2000 ፓውንድ ቦምቦችን፣ 6500 ባለ 500 ፓውንድ ቦምቦችን፣ 3000 ከአየር ወደ መሬት የሚተኮሱ ሚሳይሎችን፣ 1000 ከመሬት በታች ያለ ምሽግ የሚያፈርሱ ቦምቦችን፣ 2600 ከአየር ላይ የሚወረወሩ ቦምቦችንና ሌሎች መሳሪያዎችን ሰጥታለች። እኚህ ባለስልጣናት የጦር መሳሪያዎቹ ወደ እስራኤል የተላኩትን ቀን በዝርዝር ባይጠቅሱም አሜሪካ ለአጋሯ እስራኤል የምታደርገው የጦር መሳሪያ ድጋፍን እንድታቆም ብትጠይቅም አለመቀነሷን ያሳያል ተብሏል። ባለሙያዎች እንደሚገልጹት ከሆነ ግን አሜሪካ እስራኤል ለ8 ወር በዘለቀው የጋዛ ጦርነት የተመናመነባትን የመሳሪያ ክምችት ለመሙላት በቋሚነት እየላከች ነው። አሜሪካ የላከችው የጦር መሳሪያ ዝርዝር አሜሪካ ወሳኝ ለሆነችው አጋራችን እስራኤል ወሳኝ ድጋፍ እያደረገች እንደሆነ በግልጽ ያሳያል ሲሉ በስትራቴጂክና ዓለም አቀፍ ግንኙነት ማዕከል የጦር መሳሪያ ባለሙያ የሆኑት ቶም ካራኮ ተናግረዋል። ባለሙያው እንዳሉት የተዘረዘሩትን መሳሪያዎች እስራኤል ከሄዝቦላ ወይም ከሐማስ ጋር በሚኖረው ግጭት የምትጠቀምባቸው ናቸው። እስራኤልና ሂዝቦላህ የጋዛ ጦርነት ከተጀመረ ወዲህ ተኩስ እየተለዋወጡ ሲሆን ወደ አጠቃላይ ጦርነት ሊገቡ ይችላሉ የሚል ስጋት ተፈጥሯል። እስራኤልና ሂዝቦላ የጋዛ ጦርነት ከተጀመረ ወዲህ ተኩስ እየተለዋወጡ ሲሆን ወደ አጠቃላይ ጦርነት ሊገቡ ይችላሉ የሚል ስጋት ተፈጥሯል። በዚህ ጉዳይ አሜሪካ በይፋ ያለችው ነገር የለም ተብሏል። አንደኛው ባለስልጣን እንዳሉት እነዚህ መሳሪያዎች አሜሪካ የጋዛ ጦርነት ከተጀመረ ወዲህ የላከችው ትልቅ ዝርዝር አካል ናቸው። አሜሪካ ጦርነቱ ከተጀመረ ወዲህ 6.5 ቢሊዮን ዶላር ዋጋ ያለው የጸጥታ ድጋፍ ለእስራኤል አድርጋለች። የጋዛው ድርድር ወደፊት አንድ ወደ ኋላ ሁለት እየተራመደ ነው። ከእስራኤል ጋር የሚደረገው የተኩስ አቁም ድርድር መሻሻል አለማሳየቱን ሐማስ ገለጸ። የሐማስ ከፍተኛ ባለስልጣን የሆኑት ኦሳማ ሐምዳን በትናንትናው ዕለት እንደተናገሩት ከእስራኤል ጋር እየተደረገ ያለው የጋዛ ጦርነት ተኩስ አቁም ድርድር ምንም አይነት መሻሻል አለማሳየቱን ገልጿል። የፍልስጤም ታጣቂ ቡድን ሐማስ ጦርነቱን ሊያስቆም የሚችል ማንኛውንም የስምምነት ሀሳብን በበጎ ለመቀበል ዝግጁ መሆኑን ሐምዳን በቤሩት በሰጠው ጋዜጣዊ መግለጫ ተናግሯል። በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካላቸውም። ለተኩስ አቁም ስምምነቱ አለመሳካት እስራኤልና ሐማስ አንደኛቸው ሌላቸውን ተጠያቂ ያደርጋሉ። ሐማስ ማንኛውንም የተኩስ አቁም ስምምነት ዘላቂ ተኩስ አቁምንና የእስራኤል ጦር ከጋዛ ሙሉ በሙሉ ለቆ መውጣትን እንዲያካትት ሲጠይቅ፣ እስራኤል በበኩሏ ሐማስ ማንኛውንም የተኩስ አቁም ስምምነት ዘላቂ ተኩስ አቁምንና የእስራኤል ጦር ከጋዛ ሙሉ በሙሉ ለቆ መውጣትን እንዲያካትት ሲጠይቅ፣ እስራኤል በበኩሏ ጋዛን ከፈረንጆቹ 2007 ድረስ ያስተዳደራት ሐማስ እስኪደመሰስ ድረስ ጊዜያዊ ተኩስ አቁምን ብቻ ነው የምትቀበለው። ሐማስ አሜሪካ እስራኤል ያቀረበችውን ቅድመ ሁኔታ እንዲቀበል ጫና እያደረገችብኝ ነው ሲል ቅሬታውን አሰምቷል። ሐማስ ዘላቂ ተኩስ አቁምና የእስራኤል ጦርን ሙሉ በሙሉ መውጣት የሚያካትት ስምምነትን ለመቀበል ዝግጁ ነው ያሉት ሐምዳን የታጋቾችና የእስረኞች መቀያየር እንደሚኖርም አመላክተዋል።
ሐማስ ባለፈው ጥቅምት ወር በእስራኤል ላይ ድንበር በመጣስ ከባድ የተባለ ጥቃት በማድረስ 1200 ሰዎችን ሲገድል 250 ሰዎች ደግሞ አግቶ መውሰዱ ይታወሳል። እስራኤል ይህን ጥቃት ለመበቀል በጋዛ ከአየርና በእግረኛ ጦር እየወሰደች ባለው መጠነ ሰፊ ጥቃት ከ38 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመለክታል። የጋዛ የጤና ባለስልጣናት የሞቱትን ንጹሐንና ተዋጊዎች ብሎ ባይለይም አብዛኞቹ ንጹሐን ሰዎች መሆናቸውን ግን ባለስልጣናቱ ይናገራሉ። እስራኤል በጦርነቱ እስካሁን 300 ወታደሮችን ማጣቷንና በፍልስጤም በኩል የተገደሉ አብዛኞቹ ተዋጊዎች ናቸው ትላለች። የእስራኤል ጦር በትናንትናው ዕለት በፈጸመው ጥቃት ቢያንስ 35 ሰዎች መገደላቸውንና መቁሰላቸውን የጋዛ የጤና ባለስልጣናት ተናግረዋል። የእስራኤል ጦር በጋዛ ከተማ ሼጃያ በተባለችው መንደር እያካሄደ ባለው የተጠናከረ ዘመቻ ሁለት ወታደሮች እንደተገደለባት በትናንትናው ዕለት አስታውቋል። የሐማስ ታጣቂ ክንፍ ተባባሪው እስላማዊ ጂሃድ ከባድ ጦርነት መካሄዱንና በእስራኤል ጦር ጸረ ታንክ ሚሳይልና ሞርታር መተኮሳቸውን ገልጸዋል። እስራኤል በዚህ ውጊያ በደርዘን የሚቆጠሩ ተዋጊዎችን ገድያለሁ ብላለች። የእስራኤል ጦር የተንቀሳቀሰው በንጹሐን መንደር ነው ያለው ሐማስ ተዋጊዎች ተገድለዋል የሚለውን አስተባብሏል። ኔቶ በእስያ ቅርንጫፉን እያስፋፋ ነው። ሰሜን ኮሪያ አሜሪካ ከደቡብ ኮሪያና ጃፓን ጋር የእስያ ኔቶን የመሰለ ወታደራዊ ጥምረት እየመሰረተች ነው ስትል ወቀሰች። ሶስቱ ሀገራት የጀመሩት ግዙፍ ወታደራዊ ልምምድ ሀገራቱ ትብብራቸው እያደገ መሄዱን አመላካች መሆኑን ነው የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የዘገበው። አሜሪካ፣ ደቡብ ኮሪያና ጃፓን ከሐሙስ ጀምሮ የነጻነት ጥግ የሚል ስያሜ የሰጡትን የጋራ ወታደራዊ ልምምድ እያደረጉ ነው። የአሜሪካን አውሮፕላን ተሸካሚ መርከብ ቴዎዶር ሩዝቬልትን ጨምሮ የጦር አውሮፕላኖችና መርከቦችን ያካተተው የጦር ልምምዱ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፒዮንግያንግ ጉብኝት ባደረጉ ማግስት ነው የተጀመረው። ሶስቱ ሀገራት የሰሜን ኮሪያን የኒውክለር ፕሮግራምና የማያቋርጥ የሚሳኤል ሙከራ በጋራ ለማስቆም ባለፈው ዓመት በሜሪላንድ ካምፕ ዴቪድ ስምምነት ከደረሱ በኋላ ትብብራቸው ተጠናክሯል። የሀገሪቱን ወታደራዊ ልምምድ እንደ ጦርነት ዝግጅት የምትቆጥረው ፒዮንግያንግ አሜሪካ መራሹን የሶስትዮሽ ወታደራዊ ጥምረቱን በዋዛ እንደማትመለከተው ነው ያስታወቀችው። ሲኤንኤንን ጠቅሶ ሮይተርስ እንዳስነበበው ሰሜን ኮሪያ የኮሪያ ልሳነ ምድር ውጥረትን ያባብሳል ያለችውን የሶስትዮሽ ወታደራዊ ትብብር ለመግታት ከባድ እርምጃ ወስዳለሁ ብላለች። አሜሪካ ደቡብ ኮሪያና ጃፓንን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አካል የማስመሰል ሙከራዋንም ኮንናለች። ለዚህም ለአብነት ያነሳችው ደቡብ ኮሪያ ወደ ዩክሬን የጦር መሳሪያዎችን እልካለሁ የማለቷን ጉዳይ ነው። ሴኡል በቅርቡ ወደ ኪየቭ የጦር መሳሪያዎችን እንደምትልክ የዛተችው የፒዮንግያንግና ሞስኮ ጠላትሽ ጠላቴ ነው ወታደራዊ ትብብር አሳስቦኛል በሚል ነበር። ፕሬዚዳንት ቭላዲሚር ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን የተፈራረሙትን የወታደራዊ ስምምነት ተከትሎ ደቡብ ኮሪያ በሴኡል የሚገኙትን የሩሲያ አምባሳደር መጥራቷ ይታወሳል። ደቡብ ኮሪያና አሜሪካ ፒዮንግያንግ በዩክሬን ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን ለሩሲያ እንደምትልክ ይገልጻሉ። ሞስኮና ፒዮንግያንግ የሚቀርብባቸውን ወቀሳ ደጋግመው ውድቅ ማድረጋቸውም ይታወሳል። በሱዳን የሄሜቲ ጦር ድል ቀናው። የሱዳን ፈጥኖ ደራሽ ኃይል በሀገሪቱ ደቡብ ምስራቃዊ ክፍል የምትገኝን ወሳኝ ከተማ መቆጣጠሩን አስታወቀ። አርኤስኤፍ የሴናር ግዛት ዋና ከተማዋን ሲንጋ ነው መቆጣጠሩን የገለጸው። ቡድኑ በሲንጋ የሚገኘውን 17ኛ እግረኛ ክፍለ ጦር ነጻ አውጥተነዋል ሲል በኤክስ ትዊተር ገጹ ላይ አስፍሯል። ፈጥኖ ደራሽ ኃይሉ በከተማዋ ጎዳናዎች ላይ ሲንቀሳቀሱ መመልከታቸውን የከተማዋ ነዋሪዎች ለአጃንስ ፍራንስ ፕሬስ ተናግረዋል። ጦርነቱ ለቀናት በመቀጠሉም በሺዎች የሚቆጠሩ ነዋሪዎች ከተማዋን ለቀው እየወጡ መሆናቸውን ነው ዘገባው የጠቆመው። የሴናር ግዛት ጦርነትን የሸሹ ከ1 ሚሊዮን በላይ ሰዎች መኖሪያ ክልል ሲሆን ማዕከላዊውን ሱዳን በሱዳን ጦር ቁጥጥር ስር የሚገኙ የደቡብ ምስራቅ አካባቢዎች ይገናኛሉ። የሱዳን ጦር በበኩሉ ወታደሮቹ አሁን ድረስ በሲንጋ ከተማ እንደሚገኙ በመጥቀስ ውጊያው መቀጠሉን አስታውቀዋል። በሚያዝያ ወር 2023 የተቀሰቀሰው የሱዳን ጀኔራሎች ጦርነት በ10 ሺህ የሚቆጠሩ ሱዳናውያንን ሕይወት ቀጥፏል። ሚሊዮኖችም በሀገር ውስጥና ድንበር አቋርጠው ለመሰደድ ተገደዋል። የጀነራል አብዱል ፈታህ አልቡርሃንና የጀነራል ሐምዳን ደጋሎ ሄሜቲ ፍልሚያ 48 ሚሊየን ሕዝብ ያላትን ሱዳን በዓለማችን ከባድ የሰብአዊ ቀውስ ውስጥ ካሉ ሀገራት ከቀዳሚዎቹ ተርታ አስቀምጧታል። የመዲናዋን ካርቱም አብዛኛው ክፍል፣ አልጀዚራ ግዛት አብዛኛውን የዳርፉርና ኮርዶፋን አካባቢ የተቆጣጠረው የሀገሪቱ ክፍልም ድል እየቀናው መሆኑ የቪኦኤ ዘገባ ያሳያል። ኤልፋሸርን ለመቆጣጠርም ውጊያው መቀጠሉን የዘገበው። ሄሜቲ የሚመሩት አርኤስኤፍ የሲንጋ ከተማን መቆጣጠር የሱዳን ጦርና የመንግስታቱ ድርጅት ወደሚገኙበት ፖርት ሱዳን ለሚያደርገው ጉዞ ወሳኝ ድርሻ ይኖረዋል ተብሏል። ኦማር ሐሰን አልበሽርን ለመጣል የተባበሩት አልቡርሃንና ዳጋሎ ልዩነታቸውን በንግግር ለመፍታት አለመፈለጋቸው በቋፍ ውስጥ የነበረውን የሱዳን ሕዝብ ለከፋ ስቃይ መዳረጉን ቀጥሏል። የመንግስታቱ ድርጅት ከ3 ቀናት በፊት ባወጣው መግለጫም 26 ሚሊዮን የሚጠጉ ሱዳናውያን ከፍተኛ የምግብ ዋስትና ችግር ገጥሟቸዋል ማለቱ የሚታወስ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።